ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለዚህ ቻናል አዲስ ከሆናችሁ የማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት የ accounting for merchandising business ክፍል የሆነውን sales and purchase related transactions ክፍል 2 ነው። በክፍል 7 ቪዲዮ ላይ ክፍል 1ን አይተናል። ይህ accounting for merchandising business የሚለው ከክፍል 1 እስከ አሁን ይሄ ክፍል 9 ቪዲዮ ነው። ተከታታዩን ተመልከቱት። ምክንያቱም ከስር ጀምራችሁ ስትመለከቱ ይያያዝላችኋል ማለት ነው። ይሄ tutorial ይህ ቻናል ለየት የሚያደርገው sequence ልክ ክፍል ውስጥ እንደምንማረው አይነት ስሜት ለመፍጠር ነው። አንዷን ብቻ ነጥለን አይደለም እያስተላለፍን ያለ ነው። ሂደቱ እንዲከታተልላችሁ ተደርጎ የተዘጋጀ ስለሆነ ከክፍል 1 እስከ እዚህ ድረስ የመጣንበትን ሙሉውን ቪዲዮ ብትመለከቱት ብዬ እመክራችኋለሁ። ይህ ርዕስ መሰረት ያደረገው በ Principle of Accounting መጽሐፍ chapter 4 ላይ ነው። ስለዚህ የ Principle of Accounting መጽሐፍ ያላችሁ ሰዎች chapter 4 ላይ ሄዳችሁ ተመልከቱት። ከክፍል 1 እስካሁን ድረስ ያለው chapter 4 ላይ ያጠነጠነ ነው ማለት ነው። ይሄ Principle of Accounting መጽሐፍ ደግሞ የሌላችሁ ተመሳሳይ መጽሐፍ ተመሳሳይ ርዕስ ያለው መጽሐፍ ላይ በመሄድ በዚህ ርዕስ ተመልክታችሁ የምሰራውንም exercise ጨምራችሁ በመስራት ራሳችሁን ለማሳደግ ሙከራ አድርጉ ብዬ መክራችኋለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ እንዲሁም ደግሞ ከዚህ ቀደም የቻናል የቤተሰቦቹ ናችሁ subscribe ያላደረጋችሁ subscribe አድርጉ። ይህ ደግሞ ለታለመለት ሰዎች እንዲደርስ share በማድረግ ተባበሩኝ። እኔንም ለማበረታታት like ማድረግ አትርሱ። ተከተሉኝ። Transaction number 1, August 12, received merchandise returned from sales of August 7 ብር 3200 ብር ይላል። ይህ transaction የሚነግረን August 7 ላይ ከተከናወነው ሽያጭ ላይ የብር 3200 ዋጋ ያለው ዕቃ ተመላሽ መደረጉን ወይም ደግሞ ለሻጩ ድርጅት መመለሱን ነው። እንግዲህ እቃ ከተሸጠ በኋላ በተለያዩ ምክንያቶች ተመላሽ ሊደረግ ይችላል ለሻጩ ድርጅት። ለምሳሌ በመጠየቂያው ላይ የተሞላ specification ወይም ደግሞ መግለጫ የእቃው መግለጫ የማይመስል እቃ ቢመጣ፣ ሁለተኛ defective የሆነ እንከን ቢኖረው፣ ሶስተኛ outdated ወይም ደግሞ ጊዜው ያለፈበት ቢሆን እና ሌሎች ምክንያቶችን መሰረት በማድረግ የተሸጠ እቃ የሚመለስበት ሁኔታ አለ። እናም ይሄ transaction የሚያሳየን ይህንኑ ነው ማለት ነው። የ3200 ብር ዋጋ ያለው እቃ ከተሸጠ በኋላ ለሻጩ ድርጅት ተመላሽ ተደርጓል የሚል አንድምታ ያለው transaction ነው ማለት ነው። እንግዲህ በ periodic inventory system እንግዲህ በክፍል 7 ቪዲዮ ላይ ሁለት አይነት inventory system ኦች አሉ ብለን እነሱም perpetual inventory system እና periodic inventory system የተባሉ የ inventory system ኦች አሉ ብለናል። ስለዚህ ይሄንን እዛ ላይ ሄዳችሁ periodic inventory system ማን ነው፣ perpetual inventory system ማን ነው የሚለውን እዛ ሄዳችሁ ተመልከቱ። ስለዚህ በ periodic inventory system የሚጠቀሙ ድርጅቶች እቃ ሲሸጥና ሲገዛ በንብረቱ ወይም inventory ላይ ምንም አይነት ምዝገባ ስለማይደረግ በንብረቱ ብዛት ላይ ለውጥ አይታይም። Inventory ማለት ንብረት ነው። እሺ፣ ለሽያጭ የተዘጋጀ ንብረት ማለት ነው inventory ማለት። ስለዚህ አሁን በዚህ system በዚህ inventory system በሚጠቀም ድርጅት እቃ ሲገዛም ሆነ ሲሸጥ inventory በሚባለው account ላይ ምንም አይነት ምዝገባ አይደረግም። ምንድነው የሚደረገው? በ period ኡ መጨረሻ በአመቱ ማን ነው በ accounting period ኡ መጨረሻ ላይ በእጅ ያለን ንብረት ለማወቅ ቆጠራ መካሄድ አለበት።
Cost of sales ን ለማወቅ ቆጠራ መካሄድ አለበት። በዛ መልክ ነው ይሄ inventory system የሚጠቀመው ማለት ነው። ክፍል 8 ቪዲዮ ላይ እንደተመለከትነው August 7 ላይ ሽያጩ ሲከናወን አመዘጋገቡ እንዴት እንደሆነ እንመልከት። ለማስታወስ ያህል transaction ኑ ምን ነበር የሚለው August 7 ላይ sold merchandise on account term 110 net 30 FOB destination 12,400 ብር ነበረ የሚለው። ይሄ ማለት ሄዳችሁ የክፍል 7ን ቪዲዮ ተመልከቱ። ግን ለማስታወስ ያህል ነው ይሄንን እምላችሁ። Sold merchandise on account ማለት on account ካለ በዱቤ ሽያጭ ማለት ነው። ማለት ገንዘቡን ለወደፊት ለመቀበል። Term 210 እና 110 እና net 30 የሚለውንም ከዚህ ቀደም ገልጬላችኋለሁ። በ10 ቀን ውስጥ ከመለሰ ማን ነው ክፍያውን ከከፈለ 1% የዋጋ ቅናሽ ያገኛል። እንዲሁ ግን በ30 ቀን ውስጥ ከከፈለ ግን ሙሉን ይከፍላል። FOB destination ደግሞ የ trade term ነው፣ Incoterm ነው። በገዢውና በሻጩ መካከል የሚደረግ transportation እና የስም ዝውውርን አስመልክቶ የሚደረግ የውል ስምምነት ነው። ምንድነው FOB destination ማለት? ሻጩ እቃውን የገዢው አድራሻ ድረስ በማምጣት ያስረክባል እና transportation ክፍያውን የሚከፍለው ሻጩ ነው የሚል ስምምነት ነው። ይሄ commercial term በመባል ወይም Incoterm international trade term ተብሎ commercial term ተብሎ ይታወቃል። እና ይሄ ነበረ transaction ኑ ማለት ነው። እና በዛ ጊዜ ክፍል 7 ላይ ሄዳችሁ ስትመለከቱ August 7 ላይ፣ August ማለት ያው ነሐሴ ነው፣ ግን ነሐሴ 7 ብለን አናነብም፣ ምክንያቱም ቀኑ በፈረንጅ ስለሆነ ማለት ነው። August 7 ላይ ለዚህ transaction የተካሄደው አመዘጋገብ ይሄ ነው። Account receivable እና sales የሚባሉ account ኦች ናቸው affect የሆኑት። እንግዲህ አንድ transaction ከመስራታችን በፊት ያ transaction ምን ምን account ኦችን ነካ የሚለውን እናያለን። ያ transaction የነካው account receivable እና sales የተባሉ account ኦችን የነካው ብለን እንወስዳለን። ከዛ ደግሞ ያ transaction እነዛ account ኦች የተነኩት account ኦች ምድባቸው ምንድን ነው የሚለውን እናያለን። Asset account receivable ምድቡ asset ነው። Asset ማለት ንብረት ማለት ነው። ምድቡ asset ነው። ስለዚህ እንትን sales ደግሞ ምድቡ revenue ነው። ከዛ ደግሞ ሶስተኛ የምንመለከተው በዚህ transaction እነዚህ የተነኩት account ኦች ጨመሩ ወይስ ቀነሱ የሚለውን እንመለከታለን። ምክንያቱም ይሄ ሁሉ አመዘጋገብ ስህተት እንዳይፈጠር ማለት ነው። Analyze እናደርጋለን መጀመሪያ። ከዛ account receivable ማለት ቃሉ ራሱ እንደሚገልጸው ለወደፊት የምንቀበለው ገንዘብ እንደማለት ነው። አለኝ ብሎ የሚያስበው ገንዘብ እንደማለት ነው ድርጅቱ ማለት ነው። ስለዚህ እቀበለዋለሁ ብሎ የሚያስበውን ገንዘብ በዚህ ነው የሚያጠራቅመው እስኪቀበል ድረስ አንድ ድርጅት ማለት ነው። ስለዚህ ምድቡ asset ነው የ account receivable፣ sales ደግሞ ምድቡ revenue ነው ብለናል። አሁን ይህ account ጨመረ ወይስ ቀነሰ? በ credit ሽያጭ ስላደረግን እቀበለዋለሁ ብለን ያልነው account ጨምሯል አይደል? የምቀበለው አለኝ ብዬ የማስበው ገንዘብ ጨምሯል ማለት ነው። ስለዚህ account receivable ጨምሯል ማለት ነው። Revenue ጋር ስንመጣ sales ስለተከናወነ ይሄ ግልጽ ነው። Sales ጨምሯል። ሁለቱም account ኦች ጨምረዋል። አንድ transaction በሚከናወንበት ጊዜ ቢያንስ ሁለት account ኦች ይነካሉ ማለት ነው። ቢያንስ ሁለት account ኦች ይነካሉ። አንዱ debit አንዱ credit ሆኖ ይመዘገባል ማለት ነው። ከዚህ ቀደም እንደነገርኳችሁ debit ማለት እና credit ማለት አቅጣጫዎች ናቸው እና ከዚህ ቀደምም አሳይቻችኋለሁ።
ለምን ጽፍ እንዳለኝ አላውቅም። እሺ anyways ባሳያችሁ ጥሩ ነው። እሺ ካለኝ አሃ ተጣመመ ግን ይሁን። እሺ ለማሳየት ያክል ይሄ T account ይባላል። ይሄ የ account simplest form ነው። አሁን ይሄኛው debit ይባላል። Debit አቅጣጫ። እስቲ D ን ልጻፋት። እቺ D ልበላት፣ እቺ ደግሞ C ልበላት። C። አሁን በ debit ማለት አቅጣጫ ነው። በቃ ሌላ ነገር የለም። ይሄ credit ነው። እና አሁን account receivable ምድቡ ንብረት ወይም asset ነው። Asset ሲጨምር የሚመዘገበው በ debit side ነው። በዚህ side በዚህ አቅጣጫ ማለት ነው። ሲቀንስ የሚመዘገበው በቀኝ አቅጣጫ ነው። በግራ አቅጣጫ ሲጨምር ይመዘገባል፣ በቀኝ አቅጣጫ ሲቀንስ ይመዘገባል። ስለዚህ debit side ለ asset የመጨመር side፣ የ balance side፣ increase side ተብሎ ይታወቃል ማለት ነው። Left hand side ተብሎ ያውን የ T account ኡ left hand side፣ debit side ተብሎ፣ right hand side፣ credit side ተብሎ ይታወቃል። በቃ ስም ነው መለያ፣ የአቅጣጫ መለያ ነው። እሺ debit እና credit ምንም ሌላ meaning የለውም። ስለዚህ አሁን ሲያስፈልግ በዚህም መልክ እዚህ ጋር አሁን ለምሳሌ account receivable ተብሎ እዚህ ጋር ይጻፋል። የተለያየ account ኦች የራሳቸው T ያላቸው፣ ይሄም የራሱ T ለብቻ sales account receivable ለብቻ ይጻፍና ቢያስፈልግ እዚህ ላይ አሁን ለምሳሌ ይሄን የመዘገብኩትን account receivable debit እዚህ ጋር ጽፋለሁ። Sales ደግሞ ሌላ T ሰራና sales credit ሌላ T። በጣም ለዚህ አያመችም እና ግን ይሄኛውም አመዘጋገብ style አለ እና ቀለልም ይላል ማለት ነው። አሁን በምንድን ነው የምንለየው? Debit እና credit ኡን፣ debit ኡን ወደ ግራ credit ኡን ወደ ቀኝ ገፋ አድርገን በመጻፍ እዚህ ጋር ደግሞ account title ኡ የ account ስም ማለት ነው አይደል? ከዚህ ቀደም የሰራሁላችሁ ቪዲዮዎች ላይ እነዚህ ሁሉ አሉ። Account title the name given to an account ነው። ለ account ኡ የተሰጠው ስም account title ይባላል። ስለዚህ account title ኡ በሚጻፍበት ጊዜ ገባ በማለት debit እና credit ኡን መለየት ይቻላል በዚህኛው style ማለት ነው። በ T ግን እያንዳንዱ account T እየተሰራለት በቃ ይመዘገባል። እና ይሄን ካየን በኋላ asset እንግዲህ account receivable ምድቡ asset ነው፣ ጨምሯል። ስለጨመረ debit side 12,400 ብር ተመዘገበ። እንዲሁም sales ምድቡ revenue ነው። Revenue በጨመረ ጊዜ የሚመዘገበው በ credit side ነው። እንግዲህ እዚህ ጋር ስንመጣ ለ revenue credit side የመጨመር side ኡ ነው። እዚህ ጋር ነው 12,400 የሚመዘገበው ማለት ነው። ስሙ እዚህ ጋር sales ይባልና ከዛ credited by 12,400 ይደረግ ነበር። ይሄኛውን ስለመረጥኩ ነው። ከዛ እንግዲህ ይሄ ያየነው መቼ ነው? August 7 ላይ እየተደረገ ልክ ሽያጩ እንደተከናወነ የተመዘገበው ምዝገባ ይሄ ነው። ክፍል 7 ላይ ሄዳችሁ ማየት ትችላላችሁ። አሁን የአሁኑን እንግዲህ ለመመልከት ይሄን ለማስታወስ ያህል ነው ይሄን እንድናይ ያደረግኩት ማለት ነው። ይህ transaction ለመመዝገብ sales returns and allowance የተባለ account አገልግሎት ላይ ይውላል። ይህ account ሽያጭ ወይም sales ለመቀነስ የሚያገለግል contra or offsetting account to sales ተብሎ ይታወቃል። አሁን ልክ ይሄ የተሸጠ እቃ መጀመሪያ እቃው ሲሸጥ ቅድም እንዳየነው sales credited ተደርጎ ነበር አይደለም? ልክ አሁን እቃው ሲመለስ ከ sales debit ከማድረግ ይልቅ፣ ምክንያቱም የ sales ሲቀንስ የሚመዘገበው በምንድን ነው ብለናል? በ debit side ነው። Sales ሲጨምር የሚመዘገበው በ credit side ነው ብለናል ነበር። ይሄ T account እዚህ ጋርም ተከትሎ ይመጣ። እሺ ቆይ ላጥፋው። አሁን sales ሲጨምር የሚመዘገበው በ credit side ነው፣ ሲቀንስ በ debit side ነው የሚመዘገበው ብለናል። ስለዚህ አሁን ግን በዚህ case Sales returns sales ን debited ከማድረግ ይልቅ sales returns and allowances የተባለ account ጥቅም ላይ ይውላል። ተመላሽ የተደረገው እቃ ዋጋ በዚህ account ላይ እንዲጠራቀም ይደረጋል፣ period ኡን በሙሉ ማለት ነው። ከዛ በ period ኡ መጨረሻ ላይ income statement በተባለ የሂሳብ መግለጫ ሪፖርት ላይ ከሽያጭ ወይም ከ sales account ላይ ይቀነሳል ማለት ነው። በ period ኡ መጨረሻ ሲቀነስ 3500 አይደለ? ተመላሽ ተደረገ 3200፣ ይቅርታ፣ 3200 ስናደርገው ይሆናል 9200 አይደለም? 9200 ይሆናል። ከዛ አሁን በቃ አሁን ከዚህ ላይ ነው እንግዲህ discount የተሸጠው እቃ የዚህን ያህል ነው፣ የ9200 ብቻ ስለሆነ ምንድነው የምናደርገው? ግን እዚህ ጋር ባልሰራው ጥሩ ነው። ቆይ ይሁን እሺ፣ የ9200 ይሁንና ከዚህ ላይ ሲባዛ እንደዚህ ልውረድ ወደታች፣ 9000 discount ኡን ለመስራት 9200 ሲባዛ 1% ማለት ነው። 1%፣ where is percent ይሆናል 92 ብር። አሁን discount ኡ ስንት ነው ማለት ነው? 92 ብር ነው ማለት ነው። Okay፣ በዚህ መልክ ነው እንትን የሚለው related ነው። ከዛ ተከታተሉት ያልኳችሁ ከክፍል 7 ጀምራችሁ ብትመለከቱት ደስ ይለኛል። ስለዚህ አሁን በዚህ መሰረት እንግዲህ transaction ኑ ምንድን ነው የሚያሳየን የሚለውን በአማርኛ ላውራችሁ። ይህ transaction የሚያሳየን August 7 ላይ በዱቤ ለተከናወነው ሽያጭ የዋጋ ቅናሹንና ተመላሽ የተደረጉ እቃዎችን ዋጋ ተቀንሶ ገንዘቡን ተረከበ ነው የሚለው። ስለዚህ በዚህ ባሳየዋችሁ መሰረት መጀመሪያ ላይ August 7 ላይ 12,400 ብር ነበረ የተመዘገበው ሽያጭ ተብሎ፣ ግን ተመላሽ ደግሞ የ3200 እቃ ተመለሰ ከዚህ በፊት እንደተመለከትነው። አሁን ተሸጠ የሚባለው የ9200 ብር እቃ ብቻ ነው እና ሰውየው በ discount period ኡ ወይም በተሰጠው የጊዜ ገደብ ስለከፈለ የ92 ብር ቅናሽ አለው ማለት ነው። ስለዚህ entry ውስጥ አመዘጋገቡ እንዴት ነው የሚለውን እንመልከት። August 7 ላይ ለተከናወነው ሽያጭ የተደረገው ምዝገባ እንደሚከተለው ነበረ። Debit account receivable 12,400፣ credit sales 12,400። እቀበለው ያለው ከሰዎች ላይ እቀበለዋለሁ ያለው ገንዘብ 12,400 ነበረ ለወደፊት እቀበለዋለሁ ብሎ ያሰበውን፣ ሽያጩ ደግሞ 12,400 credit ተደርጎ ነበረ። አሁን ልክ ገንዘቡን ሲቀበል እንዴት ይሆናል ምዝገባው የሚለውን እንመልከት። Okay፣ cash 9108፣ ምክንያቱም ከ9200 ላይ ጠቅላላ ሽያጩ 9200 ነው ብለናል። ከ9200 ላይ 92 ብር ስንቀንስ ጥሬ ገንዘብ እጁ ላይ የሚገባው 9108 ነው። ከዛ sales discount የሚባለው account contra sales ነው፣ ማለት ከ sales ላይ የሚቀነስ account ስለሆነ የ sales balance side ኡ የመጨመር side ኡ credit ሲሆን ይሄ ደግሞ ከ sales ላይ የሚቀነሰው account sales discount balance side ኡ ወይም ደግሞ የመጨመር side ኡ 90 debit ነው ማለት ነው። ስለዚህ sales discount ን በ92 ብር debit አደረግነው። ይሄ 92 ብር በኋላ ላይ income statement ከተባለው የሂሳብ ሪፖርት ላይ ከ sales ላይ ተቀናሽ ይደረግና net sales ይወጣል ማለት ነው። ከዛ account receivable debited ተደርጎ ነበረ ካስታወሳችሁ ቅድም፣ ይኸው እዚህ ጋርም አለ account receivable debit ተደርጓል ነበረ። ስለዚህ account 3200 ቅድም አድርገናል ቀንሰናል። አሁን የቀረው 9200 አይደል? 9200 በ9200 account receivable credited ተደረገ ማለት ነው። እንግዲህ ይሄን transaction ሁሉንም ሊያጠቃልል ማለት ብዙዎችን አንድ ላይ ይዟል ብዬ ነው የመረጥኩት። ስለዚህ ሄዳችሁ ሁሌ እንደምላችሁ መጽሐፋችሁ ላይ ሄዳችሁ check አድርጉ። ለዛሬ የያዝኩላችሁ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ።